እስኪ እሱን እስክጠሪው ድረስ እኔ አንቺን አልጠብቅም። ማነሽ አንቺ? ምንድን ነሽ? እኔ ማን እንደሆንኩ አታውቅም እንዴ? እና አንቺ ማናት? ማናት እቺ? አንቺ ማነሽ?
እንዴ ቆይ አንቺ ራስሽ
ንገሪኝ እንጂ ማነሽ ምናምን አይደለም። ማነሽ? ማነሽ? አልረጋጋም። አንተ ማናት እቺ? ንገረኝ እንጂ ማናት? ጭራሽ ቤት ተከራይተህ አልሄድም። መብታለኝ እኮ ኒካህን ሳታወርድ አንተ እንዴት ብለህ ነው እዚህ መተህ ከሴት ጋር የምትቋሸሸው? ቤት የራሴ ሳትሆን እሷ ማናት? ማነሽ አንቺ? ማነሽ? ሚስቱ ነኝ ጭራሽ።
እሷ ጋር ምን አደረሰሽ? በቃ ውጪ።
አልወጣም አልወጣም። የእኔ ኒካ ሳያወርድ ከሴት ጋር ጭራሽ
ማን ነው? ቆይ ቤቱን ያሳይሽ ማን ነው?
አንተ ና ቁጭ በል፣ ና አናግረኝ፣ ና ቁጭ በል፣ ና ቁጭ በል፣ ቁጭ በል። ቆይ ምን ማለት ነው? መጀመሪያ ማለት ነው ላውጣክ ሳወጣ አንተ ወደዛ ሂድ።
ሻንጣዬን አውጥቼ ተቀመጪ አሁን።
ቆይ ማለት አውራችሁ ቤተሰብን ዛሬ ቤትህን ላሳያችሁ ነው የመጣሁት። ስለዚህ ጭራሽ ሴት ይዘህ እጄን አንተ ዝም በል እዘረጋብሃለሁ። አንተ ላይ አንተ ወደዛ ሂድ። አንተ ነህ እኮ ሴት ጋር ስትጨማለቅ። እኔ እኮ ባወጣህም ከሴት ጋር እንድትጨማለቅ አይደለም እዚህ የመጣሁት። እና ኒካህን አውርደህ ነበራ መጨማለቅ ምን ማለት ነው? ጓደኛ ባዶ ቤት ነው ማለት ምንድን ነው? እና ሳባርህ እኮ ታዲያ የልጆችን መሽሩፍ አውርደህና ማለት ነው ቤት ኪራይ ሁሉ እንትን ብለህ ሰማኝ። አሁን እኔ ራስ ጨርሰህ አዎ ያደርግልኛል። ይሄማ ግልጽ ነው። አዎ
የኔ ነውር እኮ ሚዲያ ላይ ስታወሪ ነበር።
ግዴታ ነውር። አንተ ምን ነውርህ ነው? ብቻ ሌላም አወራልሃለሁ።
ታወራለህ። ምን አለኝ?
አሁን ትሰማ ከሆነ ስማ።
በቃ አሁን ውልቅ ብለሽ
አልወጣም። መብት አለኝ፣ ያለ መውጣት መብት አለኝ።
ሌላ ጉዳይ
ምንም አይፈጠርም። የፈለገ ቢሆን ዛሬ አለቀ። ስለዚህ ማለት ነው አሁን ሀያ ኒካዬን አውርደህ ብቻ ብቻ የምትመጣው ከዛ ውጭ የማውቀው ነገር የለም። የእኔ ኒካ ሳታወርድ ደግሞ አንተ ማለት ነው ከማንም ሴት ጋር እዚህ ልትጨማለቅ አትሞክር። አልወጣም። ነይ አንቺ ቁጭ በይ አፍጥን። የት አግኝተሽው ነው እሱን እዚህ መጀመሪያ እዚህ ቤት ስትገቢ? አንተ አላወራም አልኩህ፣ ዝም በል። እንዳታናግረኝ አልኩህ። እንዳታናግረኝ እሱ አንተ መተኸኛል እኮ መተኸኝ እኮ ነው የወጣኸው። መተኸኝ እንደወጣህ አትርሳ። አሁንም መተኸኝ እንደወጣህ መርሳት የለብህማ። ያንን ማስታወስ አለብህ። እኔ ምን አገባኝ ስለሷ? ያንተ እንትን ናት እንጂ እኮ የእኔ አይደለችም። ምንም የሚያገባኝ ጉዳይ የለም። አንቺ ደግሞ የእሱ ምንነት ሳታውቂ ዝም ብለሽ እሱ ላይ ጠብ ምን አስባልሽ?
ያለውን ነገር አላውቅም።
ያለውን ነገር ማለት ሳይሆን ሚስት ብቻ ሳይሆን ሁለት ልጅም አለው።
ምንም ነገር የማውቀው ነገር የለም። ስለዚህ እዚህ ጋር እኔ ጥፋት
ስለዚህ እሱ እኔም ፈቶ ነበረ አንቺ ጋር መምጣት የነበረበት አንተ። ዛሬ እንግዲህ ያው
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? እኔ አልሐምዱሊላህ። እኛ እኮ ማለት ነው ድራማውና ትክክለኛ እንትናቸው ማመን አቃተን ማለት ነው። አሁን ሀዋ አቤት የኛ የሴቶች ምላስ እኔ እንጃ በቃ የአስር በቃ አትናገርም አቅለኛ ናት የምንባል ሴቶች ማለት ነው። ስንናደድ ስንናገር ምላሳችን ስብሃና ላይ ሁላችንም ነው እንዴ ማለት ይቻላል። እና ግን እንዴት ነው እውነት ይመስላችኋል? እውነት ነው ብላችሁ ታስባላችሁ? እኔ ግን ድራማ ድራማ ነው የመሰለኝ። ግን እንደዚህ አይነት ነገሮች ለድራማም ቢሆን ክፍተት ይፈጥራል በትዳር ላይ ማለት ነው። እንደዛ አሁን እሱ ለትዳር ለእንትን ብላችሁ ባለፈው ታስታውስ ከሆነ ያወልና ሰአዳ እንደዚህ ድራማ ሰርተው ተጣልተው ነበረ። ግን መጀመሪያ ለ prank ነበር የሰሩት ማለት ነው። ከዛ እሷም ደግሞ እንደዛ ሰርቶልኝ እንደዛ አድርጎኝ ብላ መልሳ እሱን እንደዛ ለማድረግ ሞከረች እና ተጣልተው ነበር ማለት ነው። እና ይኸው ለድራማም ቢሆን ክፍተት የሚሰራ ክፍተት የሚፈጥር ነገር ባትሰሩ ማለቴ ለትዳራችሁ ክፍተት የሚሰራ ነገር ባትፈጥሩ ባትሰሩ ጥሩ ነው ብዬ ነው የማስበው እንደኔ ማለት ነው። እና የምር በጣም ስቅ ያለሁኝ። ያው እንግዲህ ወይ ሀዋ እኮ ትግል ነው የያዘችው፣ አይገርም? ትግል ይዛለች ማለት ነው። ጀመል እንቀርጋ ይዘዋለች። ግን እኮ ሀዋም ያው ውጣልኝ ውጣልኝ እያለች ነበር፣ መጥቶኛል ውጣልኝ እያለች ነበር። እሱ ደግሞ ሌላ ሴት ጋር ሄዶ ያው እንደዛ አናደዳት ማለት ነው። እና ትዳር እንደዚህ ለ prank ሆነ ለምንም እልክ ውስጥ በተገባባ ቁጥር ፍቅር እየቀነሰ ፍቅር እየቀነሰ ፍቅር እየቀነሰ ይሄዳል ማለት ነው። እና ክፍተት ይፈጥራል። ወይኔ እንዲህ ሀዋ እንዴት እንዳሳቀችኝ አይገርምም።